መሐመድ ልክ ወረቃ ሲሞት ራሱን ለማጥፋት ከተራራ ላይ ራሱን ለመወርወር ይሞክር ነበረ። በተደጋጋሚ ወደ ተራራ ይሄድ ነበር ራሱን ለማጥፋት ይሄ ነገር ሲከሰት ያው ይሄ
በተመሳሳይ History of አጠበሪ volume 6 page 76 እስከ 77 ላይም ይኸው ታሪክ አለ። ራሱን ለማጥፋት ሙሐመድ ሲጥር እንደነበረ ማለት ነው። ነብይ ትሆናለህ ተብዬ እንዴት ነው መገለጥ ማይመጣልኝ ብሎ ይጥር ነበረ። ናሙስ ነው የሚለው። ናሙስ የሚባል ደግሞ የቀደሙት ነቢያት ላይ አንድም ቦታ ላይ መልአክ የተባለበት የለም። እናንተ የተገለጠልህ ናሙስ የሚባል ነው። እናም ነቢይ ልትሆን ነው። ወረቃ ቢን ነውፈል አለው። ኧረ ይበላል። ለምንድን ነው እሱ እንደዚህ አይነት መንፈስ ሲገለጥ በፊት እርኩስ መንፈሱንም ልክ እንደ መልአክ አድርገው የመጥራት ልምድ አላቸው። ይሄም History of አጠበሪ volume 9 page 167 ላይ እርኩስ መንፈሱንም መልአክ ብለው ይጠራሉ። ልምዳቸው ነበረ። ከዛ አንጻር የተነሳ ያ የተቆጣጠረው መንፈስ እንደ መልአክ አድርገው ጠርተውታል። ከዛ በኋላስ መልአክ አድርገው ወሰዱት እንጂ አንድም ቦታ ላይ መጥቶ ራሱ ጅብሪል መጥቶ ወይንም መልአኩ መጥቶ እኔ ገብርኤል ነኝ ከእንደዚህ የተላኩ ነኝ ብሎ አላለው። በመጽሐፍ ቅዱስ ላይ ትንቢተ ዳንኤል ምዕራፍ 8 ላይ፣ ትንቢተ ዳንኤል ምዕራፍ 9 ወይንም 10 ላይ፣ ሁለት ቦታ ላይ ትንቢተ ዳንኤል ላይ ተጠቅሷል። ገብርኤል። በሐዲስ ኪዳን ደግሞ ሉቃስ ወንጌል ምዕራፍ 1 ላይ ለዮሐንስና ዘካርያስ ተገልጧል። ከዛ ደግሞ ለማርያም ተገልጦላታል። ገብርኤል ለሁሉም ሲገለጥ በዚህ እንትን ላይ ነቢይ 80 ያሉ ላይ ሄኖክ ላይ ያለ ገብርኤል የተገለጠ እንትን ያለባቸው የተጠቀስባቸው ግን ባህሪያቶቹ ስናይ ከቁርአኑ ጋር ተቃራኒ፣ ወደ ማርያምም ሲመጣ ማንነቱን ተናግሮ እኔ በእግዚአብሔር ፊት የምቆም መልአኩ ገብርኤል ነኝ ብሎ ራሱን ተናግሮ ነው። ዳንኤል ጋር ስንሄድ ዳንኤል ፈርቶ ሲሸበር ተው ተረጋጋ ብሎ አጽናንቶት ነው። ሙሐመድ ጋር ሲመጣስ ይመጣል፣ ጋማ ይለዋል፣ ይጨምቀዋል፣ faint ያስነቅለዋል። ከዛ የደም ስሩ ተገትሮ ይሄ ተገትሮ ነው እየሮጠ ወደ ከዲጃ ሄደው ሸፍኝኝ ያለው። ልክ የሆነ ሰፈር ውስጥ እንዴት ነው እሱ አንድ ሀያል ሰው ህፃናትን ብታደርገው ያ ህፃን ልጅ ሮጦ ሄዶ የእናቱ ቀሚስ ውስጥ ይገባል ማለት ነው፣ ይወሸቃላ። ሙሐመድ ደግሞ ከዲጃ በ15 ዓመት ትበልጠዋለች። በ15 ዓመት ትበልጠዋለች። ባለሀብት ነች። ሱራ 93 28 ላይ የቲም ነበረ፣ ደሃ ነበረ፣ ደሃ ሆነህ አገኘህ አከበረህም ይላል። ይህንን ሲፈስረው የአጎቱ ልጅ የመሐመድ አጎት ልጅ ኢብን አባስ በምንድን ነው የከበረው ሲባል በከድጃ ታላቁ ብትሆንም ሀብታም ስለሆነች በእሷ ከበረው መሐመድን ይላል። ስለዚህ ሮጦ ሄዶ ቀሚሷ ውስጥ ገባ ማለት ነው፣ ተሸፈነ። ለዚህ ነው ሳሂህ ቡካሪ 4ን ስትመለከቱት የሸፋኙ ምዕራፍ ይመጣል መልሶ ማለት ነው። ሱራ 74 ይመስለኛል ከ1 እስከ 5 እንደዚህ አካባቢ ላይ አንተ ደራቢ ሆይ ድርብርብህን አንሳ ግለጥ ተገለጥ ይለዋል ማለት ነው። ቀሚሷ ውስጥ ገብቶ አልወጣም ስላለ ማለት ነው። እና ያው ጭኗ ላይም እንዴት አድርጋ እንትን ይታወቃል። Anyways ምንድን ነው እሱ ዋና topic ኣችን ሳሂህ ቡካሪ volume 1 book 1 ሐዲስ number 3 ላይ አርዲ በጠቀሰው ላይ ወረቃ ቢን ነውፈል ነው ነብይ ያደረገው። Okay እንስማማ። እሺ ወረቃ ቢን ነውፈል ግን ምን ያደርግ ነበረ?
ኧረ እባክህ ስማ እስኪ አንድ ሰው።
I mean ቆይ ቆይ፣ መጽሐፍ ቅዱስም ምን ያደርግ ነበረ? ይጽፍ ነበር ይላል። በአረብኛ ይጽፋል፣ በ Hebrew ይጽፋል። ወረቃ ቢን ነውፈል ታማኝ ሰው ከሆነ፣ let's say ታማኝ ሰው ከሆነ፣ የነብይነት መስፈርቱን እሱ ስለሰጠ ክርስቲያን ነው ብለው ቢሉ heretic የሆነ ክርስቲያን ነው እንበል፣ for sake of argument እንስማማ። ወረቃ ቢን ነውፈል ታማኝ ትክክለኛ ሰው ነው ብለን እንመን። ነገር ግን ምን የሚያደርግ ሰው ነው? መጽሐፍ ቅዱስ የሚጽፍ ነው። መጽሐፍን የጻፈ ነው። ስለዚህ at least አረብኛና ሂብሩኛ ስለሚጽፍ ሰውየው እነኛ መጽሐፍት ውስጥ ይሄንን ትንቢት ማግኘት ነበረብን። የለም የለም። ተበረዘ እንኳን ቢሉን ወረቃ ቢን ነውፈል ይበርዝ ነበር ማለት ነው። ሲጽፈው የነበረው እየበረዘ ነው ማለት አግኝተኛል already።
አዎ በሚገባ።
ስለዚህ እዛ መጽሐፍ ውስጥ እንኳን at least መገኘት ነበረበት ትንቢቱ። King of አፋር sorry ስላቆየን አንተም ብቻ ልቀበልና ይብቃል።
እሺ።
King of አፋር እንኳን ደህና መጣ።
እንኳን ደህና ቆያችሁ። በመጀመሪያ ርዕሳችሁ ምንድን ነው? ስለ ምንድን ነው? ማለቴ የመማማር እንትን ከሆነ እዚህ ጋር የተቀመጥነውና እያዳመጥን ያለነው ደግሞ በብዛት እንትን ነውና የተምታታ ነው እያወራችሁ ያላችሁት። እና ስለ ምንድን ነው መጀመሪያ እያወራችሁ ያላችሁት? ስለ ቁርአን ነው ወይስ ስለ ነብይ ነው ወይስ ደግሞ ስለ አላህ ነው? ብዙ አይነት ነውና ለመማማር እስከሆነ ድረስ።
ሱራ Okay፣ ጥያቄውን ግልጽ ላድርግልህ። ሱራ 61 አያ 6 ላይ የሜሬም ልጅ ኢሳ ከኔ በኋላ አህመድ የሚባል ይመጣል ብሎ ተናግሯል ተብሎ ተቀምጧል። እና ኢሳ የት ቦታ ነው እንደዛ ብሎ የተናገረው እያልን እየጠየቅን ነው።
Okay፣ እንደዛ ነው።
Yeah።
አይ፣ ስለ ዋሂም እያወራችሁ ነበር። ደግሞ message ኡ ሲመጣለት እንዴት የነበረበትን ሁኔታ ስለ እንትኑም ተናገራችሁ ነበርና ድብልቅልቅ ያደረጋችሁት። ለመማር እስከሆነ ድረስ ደግሞ ነበርና
እያዳመጣችሁ የትኛው ነው main topic ኣችን? የትኛው ነው? እዚህኛው ላይ እንትን ትልና እነኛ ድንገት የተነሱ ናቸው፣ ማጠናከሪያ ይባላሉ። ይህንኛውን መረጃ ካለ
አንድ እዚህ ጋር ግን
ቅድም የሰማሁት አለ አንድ።
Sorry፣ ይቅርታ ኪንግ ኦፍ አፋር፣ እንትኑን እፎይ ሲናገር ሱራ 61 አያ 6 ነው እያለ ያለው እንጂ 26 አይደለም። እኔም ቅድም ተሳስቼ ስለነበር ነው reference ኡን ሰዎች እንዳታሳስቱ ብዬ ነው። ከታች 26 የሚጽፉ ልጆች ስላየሁ ነው። አያ 6 ማለቱ ነው። Okay፣ ቀጥሉ።
Okay፣ አያ 6፣ 26።
አንድ ነገር እኔ
አያ okay።
አንድ ነገር የምለው ነገር በመጀመሪያ ማንበብና መረዳት የተለያየ ነውና ቁርአኑን እያነበባችሁ ነው እናንተ፣ ማለት አያውን ታውቃላችሁ፣ ቁጥሩን ታውቃላችሁ። ግን የምታነቡበት ሁኔታና የተረዳችሁበት ሁኔታ የተለያየ ብዬ ነው የማስበው። ቅድምም ሐዲስም እያነበበ ነበር አርዲ፣ እና ማንበብ ሳይሆን መረዳት ነው ያለባችሁ ብዬ ነው የማስበው። ቁርአን የአላህ ቃል ነው እንጂ ቅድም ራሱ ኢብራሂምንም እየጠየቅከው ነበር። አርዲ እንደዛ ብሎ ቢናገር በዛ ታምናለህ ወይ፣ ነብይ ነው ብለህ ታምናለህ እንዴ ብለህ ጠይቀው ነበርና በመጀመሪያ ቁርአን የነብይ ቃል አይደለም፣ የአላህ ቃል ነው። ለዚህ ደግሞ የተለያዩ መረጃዎች አሉ እና የአርዲ ለኢብራሂም የጠየቅከው ጥያቄ ተገቢ ነው ብዬ አላስብም። እኔ